ሰላም ጤና ይስጥልኝ የመቅረጽ ቤተሰቦች፣ እንዴት ናችሁ? በዚህ ዝግጅት የምንመለከተው ርዕሰ ጉዳይ በሀገራችን በኢትዮጵያ የማኑፋክቸሪንግ ዘርፉን በመደገፍና የፋይናንስ አቅርቦት በማቅረብ ከሚታወቁት ድርጅቶች ወይም የፋይናንስ ተቋማት መካከል ግንባር ቀደም በሆነው በኢትዮጵያ ልማት ባንክ የብድር አገልግሎት አማካኝነት ተመስርቶ የአኩሪ አተር ወተት በማምረት ስራ ላይ ስለተሰማራ አንድ ኢንተርፕራይዝ ይሆናል ማለት ነው። እንግዲህ በዚህ ዝግጅት የአኩሪ አተር ወተት እንዴት ይመረታል፣ የአኩሪ አተር ወተት target የሚያደርጋቸው ወይም ደግሞ ታላሚ የሚያደርጋቸው ደንበኞች እነማን ናቸው፣ ወይም ደግሞ የትኛውን የማህበረሰብ ክፍል ችግር ለመፍታት ነው ይሄ ምርት ወደ ገበያ የሚመጣው የሚለውን እንመለከታለን። የአኩሪ አተር ወተት ስናመርት ወይም ደግሞ ሲመረት ምን ምን ግብዓቶችን ይጠቀማል፣ የአመራረት ሂደቱስ ምን ይመስላል፣ ፋብሪካ ውስጥ ያለው process ምን ይመስላል የሚለውን እናያለን። እንዲሁም ፋብሪካውን ለማቋቋም ማሽኑ ስንት ብር ይገዛል፣ ማሽኑ የሚገዛበትን ዋጋም በዚህ ቪዲዮ ታገኙታላችሁ ማለት ነው። ከዚያ በዘለለም እንግዲህ እንደ መብራት ያሉ የመሰረታዊ infrastructure ፍላጎቱን ምን ይመስላል የሚለውንም፣ የጥሬ ዕቃ አቅርቦቱ ምን ይመስላል የሚለውን፣ እንዲሁም ከወተቱ በተጨማሪ የሚገኝ ምርትም አለ። ያ ምርት ምንድን ነው የሚለውን ሁሉ በዚህ ዝግጅት እናስቃኛችኋለን። ስለዚህ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ ስል በአክብሮት ጋብዛለሁ ማለት ነው።
Soya milk የአኩሪ አተር ወተት ማለት ነው። መሰረቱ የአኩሪ አተር ወተት ለምን ከተባለ እንደ ምግብ አኩሪ አተር ብዙ ጠቃሚ content ኦችን ይዛል። የመጀመሪያው። ሁለተኛው ደግሞ ለምሳሌ ወተት ሲጠጡ ለሚያማቸው ሰዎች ወይም lactose intolerance በተለምዶ ለምንላቸው ሰዎች የአኩሪ አተር ወተት substitute ሆኖ መግባት ስለሚችል፣ በሶስተኛ ደረጃ ደግሞ ብዙ ጊዜ ያው እኛ ሀገር በክርስትና እምነት ተከታዮች ዘንድ ብዙ የጾም ወራት አሉ። በእነዚህ ወራት ውስጥ ከወተት ስለሚታቀብ ሰው የአኩሪ አተር ወተት እንደ አማራጭ ሆኖ ይቀርባል ማለት ነው። So በእነዚህ ሶስት እና በሌሎችም ምክንያቶች የአኩሪ አተር ወተት market ላይ የራሱ ፍላጎት አለ። እርግጥ እንደ ኢትዮጵያ ብዙ አልተለመደም። ነገር ግን ይሄኛው ካለው nutritional value አንጻር አኩሪ አተር በጣም ትልቅ protein content እንዳለው ይታወቃል። ከሌሎች ጥራጥሬዎች ከፍ ባለ ሁኔታ ሌሎችንም ማዕድናትንም ቫይታሚኖችንም ይዛል። እርግጥ አኩሪ አተር ወተት ሲሰራ ዋነኛ ግብአት ብለን የምንወስደው አኩሪ አተር ራሱን ነው። Basically አኩሪ አተሩን ነው። ግን አኩሪ አተሩ ሲደመር ውሃ፣ ውሃ በደንብ ያስፈልጋል። ከፍ ያለ ውሃ ያስፈልጋል። እንደው በአማካኝ 1 ኪሎ አኩሪ አተር እስከ 6 ሊትር ውሃ፣ ማነው 6 ሊትር ወተት ይወጣዋል። ነገር ግን ውሃና አኩሪ አተርን ብቻ አይደለም የምንጠቀመው። ከነሱ በተጨማሪ ብዙ ጊዜ አኩሪ አተር የካልሽየም እጥረት ስለሚኖርበት ወይም ደግሞ በቂ ካልሽየም ስለማይኖር ውስጡ፣ እንደገና ደግሞ የተወሰኑ ቫይታሚኖችም ስለማይኖሩት ምንድነው መቀነባበር አለበት። አንድ extract ተደርጎ ወይም ደግሞ አንድ ጊዜ ወተቱ ከወጣለት በኋላ ያ ወተት further process ከመደረጉ በፊት mix መደረግ አለበት። ሌላ ጣዕም ጋር ተያይዞ የተወሰኑ flavor ኦችን እንጨምራለን። ብዙ ጊዜ ቀጥታ raw ወተቱ የአኩሪ አተር raw ወይም ደግሞ ይሄ ጥሬ ወተቱ ቀጥታ ለምላስ taste ትንሽ እንትን ሊል ስለሚችል በተሻለ መጠን ልንጠቀም እንችላለን ማለት ነው። Flavor ኦችን እንደ ቫኒላ፣ ቸኮሌት እንዲህ እንዲህ አይነት flavor ኦችን ልንጠቀም እንችላለን። So በዋነኛነት አኩሪ አተሩ እሱ ያስፈልገናል። ከዛ ውሃ ያስፈልገናል እና እነዚህ የጠቀስኳቸው ነገሮች ያስፈልጉናል። ይህንን ምርት ለማምረት ምን ምን ያስፈልገናል ብለን ከተነሳ በተለይ ጥሬ እቃዎቹን የጠቀስኳቸው ነገሮች እንዳሉ ማሽኖች ያስፈልጉናል። ማሽኖች በሶስት ከፍለን ልናያቸው እንችላለን። ማሽኖች የመጀመሪያው ማዘጋጃ ነው። ማዘጋጃ ላይ ምን ምን ይገኛል ካልን ለምሳሌ ከውጭ ሲመጣ አኩሪ አተሩ የምንቀበልበት room ይኖረናል፣ silo የምንለው ነገር። ከዛ ቀጥሎ ማጣሪያ አይነት ነገር ያስፈልጋል፣ ወይም መለያ አይነት ነገር ያስፈልገናል። አኩሪ አተሩ ከ farm ነው የመጣው፣ ከ farm የመጣውን አኩሪ አተር መለየት መቻል አለብን። ይህንን ካደረግን በኋላ ቀጥለን የምናደርገው ነገር ምንድን ነው? ይታጠባል። አኩሪ አተሩ በደንብ ይታጠባል። ከዛ steam ይደረግና ልጣጩ እንዲወጣ እናደርጋለን። ይሄ የመጀመሪያው stage ነው። ከዚህ በኋላ አኩሪ አተሩ cook ይደረጋል። በቂ ውሃ ይደረግበታል። Mash ይደረጋል። ይሄ ሁለተኛው stage ነው። ሁለተኛው stage ምን ማድረጊያ ነው? በዋነኛነት ወተቱን extract ማድረጊያ stage ነው። ስለዚህ ከፍ ያለ ውሃ ያስፈልገናል። ይህን ስንሰራ ከሌላው ምርት በጣም በተለየ ብዙ ጊዜ እዚህ ጋር ውሃን እንደ utility፣ እንደ አንድ utility ብቻ ሳይሆን እንደ አንድ ግብአት ነው consider የምናደርገው፣ እንደ አንድ ጥሬ ዕቃ ነው consider የምናደርገው እና ከፍ ያለ ውሃ ያስፈልገናል። So ይህንን extract አድርገን ወተቱን እናዘጋጃለን። ይህን ካዘጋጀን በኋላ ወደ ሶስተኛው stage ይሄዳል። እዛ ሶስተኛው stage ላይ ቅድም ያልኳቸው ነገሮች አኩሪ አተር ከፍ ያለ ፕሮቲን ቢኖረውም የተወሰኑ lack የሚያደርጋቸው minerals ለምሳሌ እንደ ካልሽየም አይነት እና የተወሰኑ ቫይታሚኖች እጥረት ውስጡ ስለማይኖር ያንን ለማስተካከል የግድ ማመጣጠን ይኖርብናል externally። ሌላው ነገር ደግሞ ጣዕሙን በተወሰነ መጠን ሰው የሚወደው አይነት ነገር ለማድረግ ቅድም ያልኩትን እንደ ቸኮሌት or vanilla or ሌሎችም አይነት taste ኦች ሊሆኑ ይችላሉ። እነሱን አድርገን mix አድርገን እናዘጋጃለን ማለት ነው። ይሄ ልክ ይህንን አዘጋጅተን ካስቀመጥነው በኋላ ምን አይነት ነገር አለ? አኩሪ አተር ብዙ ጊዜ extract ተደርጎ የሚወጣው ወተቱ low acid ነው ያለው እና በምናዘጋጅበት ጊዜ ጥንቃቄ ይፈልጋል። በተለይ ከ microorganisms እንዳያድጉበት እነዚህ ባክቴሪያ ሌሎችም አይነት ነገሮች እዛ ላይ develop አድርገው risk ማለት ለሚጠቀመው ሰው ጉዳት እንትን እንዳይል ልክ ከዚህኛው stage በኋላ ድፍን በሆነ ወይም ደግሞ aseptic የምንለው process አለ። በ aseptic process ውስጥ ያልፋል ማለት ነው። Mix ተደርጓል፣ ሁሉም አልቋል። ከዚህ ቀጥለን የምናደርገው ሶስተኛው stage homogenization stage ምንለው አለ። እዚህ homogenization stage ላይ አኩሪ አተር በተፈጥሮ ከፍ ያለ ምን አለው፣ fat ወይም ስብ የምንለው ነገር አለው። Of course ይህን ስብ ምን ማድረግ ይኖርብናል? ወተቱ በኋላ ታሽጎ ሲወጣ ሊዘቅጥብን ስለሚችል ወይ ከላይ ሊንሳፈፍብን ስለሚችል ይህ ስብ ቀድመን homogenize እናደርጋ። Homogenize ማለት ስቡን መሰባበር ማለት ነው። ስቡን ሰባብረን common የሆነ ወይም ደግሞ ዩኒፎርም የሆነ milk ይኖረናል ማለት ነው ታሽጎ እስኪወጣ። So ይሄ በ aseptic process ውስጥ እንደዚህ ይደረጋል። እንደገና ደግሞ shelf life ኡን ለመጨመር sterilization process ም እናደርጋለን ማለት ነው። So እነዚህን ነገሮች አድርገን ወተቱ ወደ packing room ይሄዳል። ቅድም እንዳልኩት ልክ ከ homogenization stage ኡ ጀምሮ እስከ pack እስኪደረግ ድረስ ያለው ነገር fully sealed በሆነ environment ነው መሰራት ያለበት። So ያን ካረገ በኋላ ወደ market ይቀርባል ማለት ነው። እነዚህ ዋነኛ ማሽነሪዎች ናቸው። ሌላው በጣም የሚያስፈልገን ይህን ስራ ስንሰራ ቦታ በጣም አስፈላጊ ነው። ቦታ ለምሳሌ በቀን እስከ 4000 ሊትር ወተት እናምርት ብለን ብናስብ፣ በቀን ውስጥ እስከ 4000 ሊትር ወተት እናምርት ብለን ብናስብ፣ ይህንን ታሳቢ አድርገን እንደ ኢንቨስትመንት ማሽን እስከ አጠቃላይ cost ኡን አስበነው እዚህ እስኪደርስ እስከ 8 ሚሊዮን ብር cost የሚያደርግ ማሽን ሊያስፈልገን ይችላል። በተጨማሪ ደግሞ ቦታም ያስፈልገናል። ቦታ እስከ 1000 ካሬ ቢኖረን የተወሰነም ለ silo ም ስለሚያስፈልገን፣ እንደገና ደግሞ እንደዚህ አይነት ምግብ ነክ ነገሮች በሚዘጋጁበት ጊዜ የምግብና መድኃኒት ቁጥጥር ባለስልጣንን ፕሮቶኮሎች ማሟላት ይኖርበታል። So እንደሱ አድርገን ይሄን ብናዘጋጅ ጥሩ ነው። መብራት እስከ 40 ኪሎዋት ድረስ መብራት ካለን ይህንን ስራ በደንብ አድርገን መስራት እንችላለን ማለት ነው። አኩሪ አተር እርግጥ ወደዚህ ለመግባት የሚያስብ ሰው በእኛ ሀገር ደረጃ ብዙ introduce ምንድን ነው ብዙ promotion ሊፈልግበት ይችላል። Of course import እየተደረጉ እዚሁ የሚሸጡ አሉ። ከተለያዩ ሀገሮች ከአውሮፓም ከኤዥያም market እዚህ እየመጡ ብዙ ተጠቃሚ ሰዎች እንዳሉ ይታወቃል። ያው አንደኛው ምሳሌ የጾም ማኪያቶ የምንለው ነገር ብዙ ጊዜ ያው ከዛ ስለሚመጣ ስለዚህ የተወሰነ promotion ሊፈልግ ይችላል ሰው እስኪረዳው ወይ ደግሞ ሰው ጋር መድረስ እስኪችል ድረስ ማለት ነው። በተረፈ ግን እንደ nutrition ም ትልቅ value ያለው ነገር ነው። አንድ ሰው እዚህ ላይ ሲሰማራ አንድ እስካሁን ያልተሰራ አይነት ቢዝነስ ላይ ነው የሚሰማራው፣ አዲስ አይነት ቢዝነስ ላይ ነው። ሁለተኛ ነገር ደግሞ ለሰው deliver የምናደርገው ነገር more complete የሆነ የምግብ አይነት ይሆናል ማለት ነው። ሌላኛው ነገር አኩሪ አተር እንደ raw material እንግዲህ ያው ቢዝነስ ላይ ስንገባ ብዙ ጊዜ ገበያን ከገበያ ባሻገር ጥሬ ዕቃ ከየት access እናደርጋለን የሚለው ነገር በጣም አስፈላጊ ነው። አኩሪ አተር በኢትዮጵያ ደረጃ በከፍተኛ መጠን ይመረታል። ለምሳሌ 2017-18 data እንኳን ብንመለከት እስከ 100,000 ቶን አካባቢ በአመት የተመረተ ግብአት ምንድነው የተመረተ የጥራጥሬ አይነት ነው። እና የገበያ ችግር ምንድነው የጥሬ ዕቃ ገበያ ችግር ብዙም አይኖርብንም ማለት ነው። ስለዚህ raw material source ኣችንን easily እዚህ ማምጣት እንችላለን። ሌላው ብዙ ጊዜ አኩሪ አተሩ ተጠቅመን ወተቱን ካወጣን በኋላ የምትቀር ፋይበር ትኖራለች። እቺ fiber waste አትሆንም። Protein content ቷ በጣም ትልቅ ስለሚሆን፣ የፕሮቲን ይዘቱ በጣም ትልቅ ስለሚሆን ከሌላ የእንስሳት መኖ ጋር mix ተደርጎ ለእንስሳት መኖነት መቅረብ የሚችል material ነው። ስለዚህ እንደ waste ብለን የምናስቀምጠው ምንም አይነት ነገር የለም ማለት ነው። ሌላኛው ነገር አንዳንድ ጊዜ የወተቱንም market እዚሁ እየሰራን ተመሳሳይ በሆነ መሳሪያ አዲስ product፣ ለምሳሌ ያው እኛ ሀገር አልተለመደም፣ ምንድን ነው እንደ curd አይነት ወይም ደግሞ እርጎ፣ እርጎ እንኳን አንለውም ብቻ፣ ወይም ቶፉ፣ እንግሊዝኛ ቶፉ ይባላል። ቶፉ የተባለ የምግብ አይነት በተለይ ኤዥያ አካባቢ በጣም ተወዳጅ የሆነ ምግብም ከዚሁ ማምረት ይቻላል ማለት ነው። ስለዚህ ሰውንም introduce አድርጎ ወደዚህ ሁኔታ አስገብቶ በደንብ በዚህ market ተጠቃሚ መሆን ይቻላል። ከጥሬ እቃው አንጻር ከቴክኖሎጂ በጣም complicated አይደለም። ልክ እንደ ማንኛውም ምግብ ማምረቻ area ላይ ተጠቅመን የምናመርተው አይነት ነገር ስለሆነ እዚህኛው ላይ ብንሳተፍ ጥሩ market create እናደርጋለን ብዬ አስባለሁ።
ክቡራንና ክቡራት የመቅረዝ ቤተሰቦች፣ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ ማለት እወዳለሁኝ። ከዚያ በዘለለ ግን ይህን ቪዲዮ like ያላደረጋችሁ like አድርጉት፣ ለሌሎች ተደራሽ እንዲሆን ዝግጅታችን ማለት ነው። Subscribe ያላደረጋችሁ አዳዲስ ተመልካቾች ካላችሁ subscribe አድርጉና የመቅረዝ ሚዲያ ቤተሰብ አባል ሆኑ። ጥያቄ ካላችሁ በ comment መስጫ ሳጥኑ ላይ ብትጽፉልን ይደርሰናል። እኛም ጥያቄዎቻችሁን ለመመለስ ማድረግ የሚገባንን ነገር እናደርጋለን ማለት ነው።